ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜና ማቅረብ እንጀምራለን። በረከት የሺዋስ ነኝ። እስከ ፍጻሜው አብረን እንቆይ። ወደ ዜናዎቹ አልፋለሁ። በኢትዮጵያ በ24 ሰዓታት ውስጥ በተደረገ 766 የላቦራቶሪ ምርመራ ተጨማሪ አራት ሰዎች በቫይረሱ መያዛቸውን የኢትዮጵያ የጤና ጥበቃ ሚኒስቴር አስታወቀ። ይህንንም ተከትሎ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 130 የደረሰ ሲሆን 58 ሰዎች ደግሞ ከበሽታው አገግመዋል። በደምቢዶሎ ዩኒቨርሲቲ ከታገቱ ሴት ተማሪዎች መካከል የአንዷ ወላጅ አባት የሆኑት መርጌታ የኔነህ አዱኛና በደምቢዶሎ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሆነችው እስከዳር ገብሬ ከሚያዝያ 14 ቀን 2012 ዓ.ም ጀምሮ በባህር ዳር ስድስተኛ ፖሊስ ጣቢያ በእስር ላይ እንደሚገኙ ተገለጸ። የታሰሩበት ምክንያትም የታጋች ተማሪ አባት የሆኑት መርጌታ የኔነህ አዱኛ ከልጆ ጋር ሲደዋወሉ ነበርናም ልጆ ያለችበትን አድራሻ ያውቃሉ በሚል ሲሆን፣ ተማሪ እስከዳር ገብሬ ደግሞ ከታገቱት ተማሪዎች አንዷ አንቺ ነሽ በሚል ተጠርጥራ እንደሆነ ለአስራት ሪፖርተር ገልጻለች።
እንደሚታወቀው በደምቢ ዶሎ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩ ሴት አማራ ተማሪዎች ከታገቱ ከ5 ወር በላይ ሆኗቸዋል። ከሰሞኑን ደግሞ ሚያዝያ 15 ቀን 2012 ዓ.ም. ከታገቱት ተማሪ ቤተሰቦች ወላጅ የሆኑትን መርጌታ የኔነህ አዱኛን ከቆላ ድባ እንዲሁም የደብረ ታቦር ነዋሪ የሆነችውንና በደምቢ ዶሎ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሆነችውን እስከዳር ገብሬን ከደብረ ታቦር ይዞ መጥቶ እዚህ ስድስተኛ ፖሊስ ጣቢያ ታስረው ይገኛሉ። የታሰሩበትን ምክንያት ለመጠየቅ ሂጄ ፖሊስ ጣቢያ አረጋግጫለሁ። እንደታሰሩም በዓይኔ ማየት ችያለሁ። እነሱንም በተወሰነ ሁኔታ አነጋግሬያቸዋለሁ። እነሱ እንደገለጹልኝ ከሆነ የታሰሩበት ምክንያት መርጌታ የኔነህ አዱኛ ልጅቱ ከታገተች በኋላ ከእርስዎ ጋር ስትደዋወል ነበረና አድራሻዋን ያውቃሉ፣ አድራሻዋን ይናገሩ የሚል እንደሆነ ገልጸውልኛል። እንዲሁም ተማሪ እስከዳር ገብሬ ደግሞ ከታገቱት ተማሪዎች መካከል የአንዷን ፎቶ እያሳዩ እችኛዋ ልጅ አንቺ ነሽ እና ራስሽን እኔ ነኝ ብለሽ ይፋ አውጪ የሚል ጥያቄ እንዳቀረቡላት ገልጸውልኛል። እንግዲህ ወላጆቻቸውንም ለማነጋገር እንደሞከርኩት ወላጆቻቸው ለመንግስት እስካሁን ምንም አይነት ልጃችን ጠፍታለች የሚል ሪፖርት እንዳላደረጉና አሁንም እንዲሁ ዝም ብለው ከመሬት ተነስተው ይዘዋት እንደሄዱ ገልጸውልኛል። እስካሁን ፍርድ ቤት አልቀረቡም፣ ክስ አልተመሰረተባቸውም። በቃ እንዲሁ ፖሊስ ጣቢያ ላይ ብቻ እንዳሉ ነው ያለኝ መረጃ የሚያመለክተው።
ተመልካቾቻችን፣ የክልሉን ፖሊስ ኮሚሽን ኮሚሽነር አበረ አዳሙን በጉዳዩ ላይ ለማነጋገር ያደረግነው ጥረት ተደጋጋሚ ቀጠሮ በመሰረዛቸው ሊሳካልን አልቻለም። በታጋች ተማሪዎች ዙሪያ የሚመለከታቸው የመንግስት አካላት ማብራሪያ ለመስጠት ፈቃደኛ ከሆኑ በዜናዎቻችን አካተን እንመለሳለን። የአማራ ብሔራዊ ንቅናቄ አብን ለኢትዮጵያ መንግስትና ሕዝብ የህገ መንግስት ማሻሻያ ረቂቅ ሰነድ በማዘጋጀት ሀገራዊ ጥሪ አቀረበ። በመጪው ነሐሴ መጨረሻ ሊደረግ የነበረው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት መራዘሙን ተከትሎ ሀገሪቱ የምትመራበት ህገ መንግስት የተወካዮች ምክር ቤትና የአስፈጻሚውን ስልጣን ማራዘም የሚቻልበት ግልጽ ድንጋጌ ባለመኖሩ የብሔራዊ የአንድነትና ጊዜያዊ መንግስት የማቋቋም እንዲሁም መላው የኢትዮጵያ ሕዝብና ሁሉም ባለድርሻ አካላት የተሳተፉበት አዲስ ማህበራዊ ውል ላይ መስማማት አስፈላጊ ነው ሲል ንቅናቄው ጥሪውን አስተላልፏል። ንቅናቄው በተያያዘ ጥሪው የኢፌዴሪ ህገ መንግስት ውስጥ የሚከተሉት 15 አንቀጾች በማሻሻያው እንዲካተቱ በመላው ኢትዮጵያውያንና በአማራ ህዝብ ስም ለመንግስት ይፋዊ ጥሪውን አድርጓል። ንቅናቄው መሻሻል አለባቸው ያላቸውን የህገ መንግስቱን መግቢያ ጨምሮ የሌሎች አንቀጾችን ዝርዝር እንደሚከተሉት ጠቅሷል። አንቀጽ 3 የኢትዮጵያ ሰንደቅ ዓላማ የተመለከተውን፣ አንቀጽ 5 አማርኛ ቋንቋ የተመለከተውን፣ አንቀጽ 8 የኢትዮጵያ ሉዓላዊ ስልጣን ባለቤት መሆንን ጉዳይ የተመለከተውን፣ አንቀጽ 39 የመገንጠል ጉዳይ የተመለከተውን፣ ከአንቀጽ 45 በኋላ ስላሉ አንቀጾች ሀገሪቱ የፌዴራል መንግስት አወቃቀር የተመለከተውን፣ በአንቀጽ 47 የክልሎች አወቃቀርና አከላለል የተመለከተውን፣ አንቀጽ 49 ላይ የፌዴራል መንግስት ዋና ከተማ ጉዳይን፣ አንቀጽ 49 ንዑስ አንቀጽ 5 በአዲስ አበባ ላይ የተደነገገውን ልዩ ጥቅም በተመለከተ፣ አንቀጽ 54 ንዑስ አንቀጽ 2 የምርጫ ስርዓቱን በተመለከተ ያለውን፣ አንቀጽ 61 የፌዴሬሽን ምክር ቤት አባላት ውክልናን በተመለከተ፣ አንቀጽ 62 ንዑስ አንቀጽ 1 እና አንቀጽ 83 ህገ መንግስቱን የመተርጎም ስልጣንን በተመለከተ፣ አንቀጽ 51 ንዑስ አንቀጽ 14 እና 55 ንዑስ አንቀጽ 16 የፌዴራል መንግስት በክልል መንግስታት ጣልቃ የሚገባበትን ሁኔታ በተመለከተ፣ አንቀጽ 55 ንዑስ አንቀጽ 14 እና 55 ንዑስ አንቀጽ 15 የህዝብ እንባ ጠባቂ ተቋምና የኢትዮጵያ ሰብአዊ መብት ኮሚሽን አሰራርን በተመለከተ፣ አንቀጽ 93 በህገ መንግስቱ ውስጥ ሀገሪቱ ያጸደቀቻቸው ድንጋጌዎችን በተመለከተ ማሻሻያ እንዲደረግ ንቅናቄው በማህበራዊ ገጹ ጥሪ አድርጓል። በኢትዮጵያ የኮሮና ቫይረስን ለመከላከልና ለመቆጣጠር የወጣው የአስቸኳይ ጊዜ አዋጅ ዓላማው የዜጎችን ጤንነት ማስጠበቅ እስከሆነ ድረስ የኃይል እርምጃዎችን መውሰድ ማቆም እንዳለበት አስራት ያነጋገራቸው የህግ ባለሙያ ተናገሩ። የህግ ባለሙያው አክለውም አዋጁን ለማስፈጸም ስልጣን የተሰጣቸው ግለሰቦችም ሆኑ ተቋማት የዚህን አዋጅ ዓላማ መገንዘብ አለባቸው ብለዋል። ዘጋቢያችን ራውድ አዲስ አነጋግራቸዋለች።
የኮሮና ቫይረስን ለመከላከልና ለመቆጣጠር የወጣው አዋጅ ዋናው ዓላማው የማህበረሰቡን ጤና መጠበቅና በህይወት የመኖር መብቱንም ማረጋገጥ ነው። ስለዚህ ይህንን አዋጅ ለማስፈጸም የተቋቋመው የሚኒስትሮች ኮሚቴም ደረጃውን ጠብቆ በክልልም እስከታች ድረስ ያለው structure ስራው የዜጎችን ጤና መጠበቅ፣ የማህበረሰቡን ጤና መጠበቅ ነው። ስለዚህ የሚወሰዱ እርምጃዎችም ምንም እንኳ ህገ መንግስቱ ላይ የተቀመጡት አብዛኛዎቹ የሰብአዊ መብቶች በዚህ አዋጅ ምክንያት ቢገደቡም ግን አፈጻጸሙ መሆን ያለበት የዜጎችን ጤና ከመጠበቅና የማህበረሰቡንም ጤና ከመጠበቅ አንጻር ነው። ስለዚህ አንዱ አዋጁ ላይ ያለው ትልቁ ክፍተት ምንድን ነው? አብዛኛዎቹን የተወሰኑ ክልከላዎች አሉ፣ ግን አብዛኛዎቹን ክልከላዎች በዝርዝር አያስቀምጣቸው። የተከለከሉትና የተፈቀዱት ነገሮች በዝርዝር አያስቀምጥም። ይህንን በየጊዜው የሚታይ ሆኖ ለሚኒስትሮች ኮሚቴ ስልጣን ይሰጣል። ምናልባት የሚኒስትሮች ኮሚቴ የመጀመሪያ ያወጣው የመንገድ ትራንስፖርትን፣ የግል መኪኖችን ኮድ ታርጋ ቁጥራቸው ነጠላ ቁጥርና ሙሉ ቁጥር የሆኑትን በተለያየ ቀን እንዲሰሩ ማድረግ ነው የመጀመሪያው። ምናልባት አሁን በጤና ሚኒስቴር በኩል የቀብር አፈጻጸም በሚመለከት እየወጣ ያለ መመሪያ አለ። ስለዚህ የአዋጁን ይዘት በትክክል ተረድቶ ሰውም ሆነ በዚህ በአዋጁ ላይ ስራ የሚሰሩ የሰብአዊ መብት ተቋማት ክትትልና ቁጥጥር ለማድረግ አስቸጋሪ አዋጅ ሆኖብናል። የሰብአዊ መብት አያያዙን በሚመለከት እንግዲህ እስከዛሬ ከነበረው በተለየ ሁኔታ የዚህ አዋጅ የሚኒስትሮች ኮሚቴ የሚባል እስከዛሬ ኮማንድ ፖስት እያልን የምናውቀውን አዲስ ተቋም ነው የመጣው። ምናልባት ይህ ተቋም ከዚህ በፊት እንደዚህ አይነት crisis ወይም ችግሮችን ተቆጣጥሮ ወይም ሰርቶ የማያውቅ ከመሆኑ አንጻር ምናልባት የልምድ ማነስ እኔ እንደ አንድ ክፍተት ይታየኛል። በሁለተኛ ደረጃ የእስከ ዛሬዎቹ የአስቸኳይ ጊዜ አዋጅና የአሁኑ የአስቸኳይ ጊዜ አዋጅ የሚለያዩበት ነገር በዋናነት ምንድን ነው? የእስከ ዛሬዎቹ ዋና ዓላማቸው ህገ መንግስታዊ ስርዓቱን ለመጠበቅ አብዛኛው ከደህንነት ጋር የተገናኙ ናቸው። ከ security በብዛት የወታደርን ወይም የፖሊስን የመከላከያን ጣልቃ ገብነት በብዛት የሚጠይቁ ናቸው። የአሁኖቹ ግን ዋና ዓላማው የማህበረሰቡን ጤና ማረጋገጥ ነው። ብዙ እስራቶች አሉ። ድብደባ ሁሉ አለ። በመንገድ ሁሉ ሲያልፉ የኮማንድ የዚህ የአስቸኳይ ጊዜ አዋጅ አስፈጻሚ ነን የሚሉ ሰዎች በመንገድ ላይ ሰዎችን አስቁመው ደብድበው አልፈው ሁሉ የሚሄዱበት ሁኔታ አለ። ከዚህ አንጻር ምናልባት አዋጁ ላይ ይህንን አዋጅ ለማስፈጸም ስልጣን የተሰጣቸው ሰዎች ወይም ግለሰቦች ወይም ተቋማት በትክክል የዚህን አዋጅ ዓላማ የተረዱት አይመስለኝም። ስለዚህ አዋጁን በደንብ ማህበረሰቡ ገብቶት እንዲፈጽም የማድረጉ ነገር ላይ ክፍተት እንዳለ ይታየኛል።
የሕግ ባለሙያው አቶ መስዑድ ገበየሁ አክለው እንደገለጹት ይህ አዋጅ እስካሁን በሀገራችን ከወጡት አዋጆች መካከል በባህሪው ለየት ያለ በመሆኑ ለጤና ጉዳይ የጸጥታ አካላት ጣልቃ ገብነት አስፈላጊ እንዳልሆነም ተናግረዋል።
አዋጁ ላይ በጣም ዝርዝር ክልከላዎች ስለሌሉ በየጊዜው እየታየ የሚሰጥ ነው። ለምሳሌ አንዱን ለምሳሌ ብናነሳ ከአራት ሰው በላይ ሆኖ መሰብሰብ አይቻልም ተብሏል። ይህንን በሚመለከት በየይሄ ደንብ አስከባሪዎች ሊሆኑ ይችላሉ፣ ፖሊስ ሊሆን ይችላል፣ እንዳስፈላጊነቱ መከላከያም ሊሆን ይችላል። ይሄ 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 ተብሎ በተቋም ደረጃ የተቀመጠ ነገር የለም። በማስፈጸም ደረጃ የጤና ባለሙያዎችም ለዛ ጉዳይ የሚያስፈጽሙት ነገር አለ። የጤና አገልግሎትን ከመስጠት አንጻር፣ ከመመርመር አንጻር፣ ከመሳሰሉት ነገሮች። ስለዚህ በባህሪው የአስቸኳይ ጊዜ አዋጅ አብዛኛውን ጊዜ የደህንነትና የጸጥታ አካላትን ተሳትፎ ይጠይቃል። ግን እስከዛሬ ከነበሩት አዋጆች ይሄ የተለየ ባህሪ ያለው ስለሆነ በዛ ደረጃ እስከዛሬ በምናውቀው ባህሪ አንጻር የደህንነት ሰዎችንና የፖሊስና የጸጥታ ተቋማትን ጣልቃ ገብነት የሚጠይቅ አይደለም እና አብዛኛዎቹ እየተወሰዱ ያሉት እርምጃዎች አንድም አዋጁን ካለመረዳት ነው፣ ሁለትም ደግሞ ይህንን የሚከታተለው አካል ጥብቅ መመሪያ ያለመስጠት ነው ብዬ ነው የማስበው።
አቶ መስዑድ ይህንን አዋጅ የሚያስፈጽሙ አካላት ስልጣንና ኃላፊነታቸው ምን እንደሆነ መንግስት ለማህበረሰቡ ማሳወቅ እንዳለበት ገልጸው፣ አዋጁ በተሻለ እንዲፈጸምና የዜጎች ጤንነት እንዲጠበቅ ወደ ኃይል እርምጃ ከመገባቱ በፊት ለህብረተሰቡ የግንዛቤ ማስጨበጫ ስራዎች በሰፊው መሰራት እንዳለባቸው አሳስበዋል።
ይሄ አዋጅ ያስፈለገበት ጉዳይ ግልጽ ነው። ምን ያክል ጊዜ እንደሚቆይም ግልጽ ነው። እነማን እንደሚያስፈጽሙትም አዋጁ ላይ የተቀመጠ በግልጽ የተቀመጠ ነገር አለ። ይህንን ግልጽ የመጀመሪያው ይህንን አዋጅ የሚያስፈጽሙ አካላት እነማን እንደሆኑ፣ ምን ምን ስልጣንና ኃላፊነት እንዳለባቸው ለማህበረሰቡ ማሳወቅ ያስፈልጋል። መንግስት ይህንን ማሳወቅ አለበት። ምክንያቱም እኔ አንድን ህግ ለማክበር ምን እንደተፈቀደልኝና ምን እንደተከለከለ ማወቅ አለብኝ። በጣም በርካታ የትራንስፖርት አገልግሎት ለምሳሌ ማህበረሰቡ አንድ ምሳሌ ብናነሳ ታክሲ ከስድስት ሰው በላይ አይጭንም። ማህበረሰቡ እጥፍ እየከፈለ ነው የሚሄደው። ይሄ አሁን ተገቢነት ያለው ጉዳይ አይደለም። አንድ ዜጋ እጥፍ ከፍሎ የሚሄደው ለምንድን ነው? የታክሲ አገልግሎት የሚሰጡም ተቋማት ናቸው፣ ግለሰቦችም ዜጎች ናቸው። Balance መሆን መቻል አለበት። At least ይሄ ችግሩ እስከሚያልፍ ጊዜ ድረስ cost sharing መደረግ መቻል አለበት። እንደዚህ እንደዚህ አይነት ክልከላዎች አሉ። በጣም በርካታ የታክሲ አሽከርካሪዎች 5,000 ብር ይቀጣሉ። 5,000 ብር የተደረገበት ምክንያት ምንድን ነው? ዝም ብሎ በደፈናው ቁጥር መቀመጥ የለበትም። የማህበረሰቡን ሁኔታ ማስተማር ሳይቀድምም ወይ? ማስተማር ላይ ሳይታክት መንግስት መስራት የለበትም ወይ? እነዚህ እነዚህ ነገሮች ሁሉ መታየት መቻል አለባቸው። ስለዚህ አዋጁ በተሻለ እንዲፈጸም፣ ዜጎችም ጤናቸው እንዲጠበቅ፣ መንግስትም ደግሞ የዜጎቹን ጤንነት እንዲጠበቅ የማስተባበር ኃላፊነት እንዳለበት ሁሉ ወደ ኃይል እርምጃ ከመግባት ይልቅ የማስተማር ላይ ከ civil society ወይም ከሲቪል ማህበረሰብ ድርጅቶች ጋር፣ ከሚዲያ ጋር በመነጋገር ማህበረሰቡ በደንብ ግንዛቤ እንዲኖረው ማድረግ፣ ማስተማር ላይ ያተኮረ ቢሆን ከቅጣትና ከእስራት ይልቅ እዛ ቢሆን የተሻለ ነው። ለእኔ ጤንነት ለእኔ ደህንነት ሲባል የሚደረግ እስራት ጤንነቴን ችግር ላይ የሚጥል መሆን እንዳይሆን የማረሚያ ቤትና የፖሊስ ተቋማትም በዛ ደረጃ በርካታ ሰው ሊኖራቸው አይገባም። ስለዚህ ከየአካባቢው ሰዎች እየታፈሱ የሚታሰሩ ከሆነ እዛ የሚታሰሩ ሰዎችም ለበሽታው ተጋላጭነት ስለሚያጋልጣቸው ይሄ ይሄ ሁሉ መታሰብ መቻል አለበት እላለሁ።
ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል ሰሞኑን የኢትዮጵያ የመንግስት ባለስልጣናት በአዲስ አበባና በአዲስ አበባ ዙሪያ ቤታቸው እንዲፈርስ ትዕዛዝ የሚሰጡ ባለስልጣናትን አስጠንቅቋል። ድርጅቱ ባወጣው መግለጫ የኢትዮጵያ የመንግስት ባለስልጣናት የዜጎች ሰብአዊ መብቶችን እየጣሱ ነው ብለዋል። ገነት አስማማው ተጨማሪ አላት።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በአዲስ አበባ ከተማና በዙሪያዋ ያሉ የዜጎች መኖሪያ ቤቶችን የኢትዮጵያ ባለስልጣናት በኃይል እያፈረሱ እንደሆነና የዜጎችን ሰብአዊ መብቶች እየጣሱ መሆኑን አስታውቋል። ድርጅቱ ባወጣው መግለጫ የአዲስ አበባ ከተማ አስተዳደር የቀን ስራ እየሰሩ ኑሯቸውን የሚገፉ የበርካታ ዜጎች መኖሪያ ቤቶችን ማፍረሱን አስታውቋል። አስተዳደሩ ባለፉት 3 ሳምንታት ብቻ 1000 የሚጠጉ ቤቶችን በማፍረስ ዜጎችን ቤት አልባ በማድረግ ለኮሮና ቫይረስ ተጋላጭ እንዲሆኑ እያደረጋቸው ነው ብሏል። የኢትዮጵያ መንግስት በተለይ አሁን ላይ የኮሮና ወረርሽኝን ለመከላከል ዓለም በጋራ በሚረባረብበት ወቅት የዜጎችን ሕይወት ከመጠበቅ ይልቅ ለበሽታ እንዲጋለጡ እያደረጋቸው ነው ብሏል። አንዳንድ የመንግስት ባለስልጣናት ቤት የፈረሰባቸውን ዜጎች ዛቻና ማስፈራሪያ ብሎም ድብደባና ማሰቃየት እንደሚፈጽሙባቸው መረጃው አለኝ በማለት አምነስቲ አስታውቋል። በባለስልጣናቱ እንዲፈርስ ትዕዛዝ ተሰጥቶ ቤታቸው የፈረሰባቸው ዜጎች በርካቶቹ በቀን ስራ የሚተዳደሩና የኮሮና ወረርሽኝ ሀገሪቱ ውስጥ ገባ ከተባለ ጊዜ ጀምሮ ስራቸውን እንዳቆሙ አምነስቲ አስታውቋል። ሆኖም በዚህን ጊዜ ለዜጎቹ መንግስት ድጋፍ ማድረግ ሲገባው በተቃራኒው መኖሪያ ቤታቸው እንዲፈርስ በማድረግና እንዲደበደቡ በማድረግ የኢትዮጵያ መንግስት በዜጎቹ ላይ የሰብአዊ መብት ጥሰት እያካሄደ መሆኑን ማሳያ ነው ብሏል አምነስቲ ባወጣው መግለጫ። በዚህ ወቅት የኮሮና ቫይረስና ስርጭትን ለመከላከልና ራስንም ከበሽታው ለመጠበቅ ዋነኛ አስፈላጊው ነገር ቤት መቀመጥ መሆኑን የጠቀሰው መግለጫው የኢትዮጵያ ባለስልጣናት ለቀጣይም ቤት ለማፍረስ ያቀዱትን እንዲያቆሙና ቤታቸው ለፈረሰባቸው ዜጎች በአስቸኳይ ቤት እንዲሰጣቸው ጠይቋል። በርካታ ቤቶች የፈረሱት በአዲስ አበባ ቦሌ ክፍለ ከተማ መሆኑን የገለጸው አምነስቲ የቤት ማፍረስ ዘመቻው የተጀመረው ከመጋቢት አጋማሽ ጀምሮ እንደሆነ ሲገልጽ አሁን ላይ በባለስልጣናቱ ትዕዛዝ ቤታቸው የፈረሰባቸው ዜጎች በ2007 ዓ.ም በአካባቢው ከሚኖሩ ገበሬዎች ቤቱን ገዝተው ይኖሩ እንደነበርም ገልጿል። ሆኖም ባለስልጣናቱ ህገወጥ የመሬት ወረራ አካሂደዋል ከማለት ውጪ ከገበሬዎቹ ላይ ቤት የገዙበትን መረጃ ለማየትም ሆነም እውቅና ለመስጠት ፈቃደኛ አለመሆናቸውን አምነስቲ ገልጿል። ቤታቸው በመንግስት ትዕዛዝ በኃይል እንዲፈርስ የተደረገባቸው ዜጎች የከፋ ችግር ውስጥ እንደሚገቡ፣ በተለይ ህጻናትና አረጋውያን በከፍተኛ ችግር ውስጥ መሆናቸውንም አምነስቲ ኢንተርናሽናል ገልጿል። የሀገሪቱ መንግስት ወቅቱ የኮሮና ቫይረስ ስርጭትን የመከላከልና የመረዳዳት ወቅት መሆኑን ተገንዝቦ ሜዳ ላይ የወደቁትን ዜጎቹን ከበሽታው መጠበቅና መታደግ እንዳለበትም አምነስቲ አሳስቧል።
በመተከል ዞን በተፈጠረው ግጭት ተሳትፋችኋል በሚል 25 የአማራ ተወላጅ ግለሰቦች በግልገል በለስ ማረሚያ ቤት በእስር ላይ እንደሚገኙ ተገለጸ። በቁጥጥር ስር በዋሉበት ወቅት ሴቶችን ጨምሮ ከፍተኛ ድብደባ እንደተፈጸመባቸው የታሳሪ ቤተሰቦች ለአስራት ገልጸዋል።
እንደሚታወቀው አንድ ጊዜ ከብት ጠፍቷቸው አንድ ስድስት ሰዎች ከብት ፍለጋ ከብት እንደጠፋቸው ፖሊስ ጣቢያ አመልክተው ነበረ እና ፖሊሶች ደግሞ ልዩ ኃይሎች ጋር ፍለጋ እንዲሄዱ ነገሯቸው። ልዩ ኃይሎች ጋር ፍለጋ ከሄዱ በኋላ ልክ ጫካ እንደደረሱ ልዩ ኃይሎች እኛ መረጃ ስላለን እናንተ ቀጥታ ወደ ከተማ ተመለሱ ይሏቸዋል። ከዛ በኋላ ከተማ ከተመለሱ በኋላ ልዩ ኃይሎች ይሄዱና አንድ 60 ከብት ነበር የተሰረቀው፣ 14 ከብት ምናምን ይዘው መጥተው እነዛን ሰዎች በነገ ጠዋት ነው ከብቶች የሚመጡት፣ ኑና መረጃ ሙሉና ያው ከብቶቻቸውን እንድትወስዱ ይባላሉ። ከዛ እነዚህ ስድስት ሰዎች ከብቶቻቸውን ለመውሰድ ወደ ፖሊስ ጣቢያ ሲሄዱ እዛው ይታሰራሉ። ከዛ ለ14 ቀን በ15 ቀጠሯቸው በ14 ሳይቀርቡ ቀሩ። አሁንም በ15 ተባለ፣ በ15ም ሳይቀርቡ ቀሩ እና አሁንም የሄድን ፖሊስ ጣቢያ ስንጠይቃቸው ምንም በቃ መረጃ ሊሰጡን አልቻሉም። እነዚህ ፖሊስ ጣቢያው ማለት ነው።
ታሳሪዎቹ በቁጥጥር ስር የዋሉበት ምክንያት የተዘረፈባቸውን የቀንድ ከብቶች ፍለጋ በወጡበት ወቅት ሲሆን ከፊሎቹ ደግሞ የጉሙዝ ታጣቂዎች በሰርግ ላይ ጥፋት ሲፈጽሙባቸው በመከላከላቸው እንደሆነ የመረጃ ምንጫችን ጠቁመዋል።
እየተባሉ ያሉት በዛ ሰዓት ሞቶ የተገኘ ጉምዝ አለ ጫካ ነው የሚሉት። ይሄ ደግሞ ዝም ብሎ በቃ ከእውነታ የራቀ ነው። ዝም ብሎ አንድ ሰው ሞቶ ተገኘና እናንተ ጫካ ሄዳችኋል እና እናንተ ናችሁ የገደላችሁት ብሎ ነው የታሰሩት። እነሱ ደግሞ ጫካ የሄዱት ልዩ ኃይል ጋር ነው። ቀጠሮ ተሰጣቸው። በቀጠሯቸውም ሊያቀርቧቸው አልቻሉም። እስካሁን ድረስ ምንም በቃ ስለነሱ ምንም መረጃ የሚሰጥ ነገር የለም። እነዚህ 19 ሰዎች የታሰሩት ግልገል በለስ ከተማው ላይ ሶስት የታጠቁ ጉምዞች ሰርግ ቤት ላይ ገብተው ሊማቱ ሲሉ እነዛን ጉምዞች ሲከላከሉ አንድ ሁለት ጉምዝ ሞቷል። ከእንግዲህ ማን እንደገደላቸው አይታወቅም። እነዚህ የታሰሩት ሰዎች ከመስጊድም ከየቤታቸው ተቆፍቁፎ በልዩ ኃይል በክልሉ ልዩ ኃይል እየተደበደቡ ሴት ሳይቀር ማለት ነው በሰደፍ እየተመታች ወደ ፖሊስ ጣቢያ ካምፕ አስገብተው ለአንድ ሰዓት የሚሆን ከደበደቡ በኋላ ፖሊስ ጣቢያ እንዲገቡ ተደርጓል። ገና ቀቅለን እንበላቸዋለን። እንዴት እናንተ የእኛን ሰው ትገላላችሁ? ገና ቤታችሁንም እናቃጥለዋለን ሳይቀር ተብለዋል። ከእንግዲህ እነዚህ 19 ሰዎች ያው ለዛሬ ፍርድ ቤት ተቀጥረዋል። ከእንግዲህ አሁን ወደ ፍርድ ቤት እየገቡ ነው። ምን እንደሚባሉ ምን እንደሚደረግ እንጃ። ክስ ምናምን የለባቸውም። እንግዲህ ዝም ብለው ብቻ አንድ ምስክር ዝም ብሎ ምንም የትም ያላየውን ጉምዝ አምጥተው እንዲመሰክር ማን ማን ነው ገዳዩ ተብሎ ጠቁም ተባለ። የተወሰነ ሰዎች ጋር ጠቆመ። እንግዲህ ምንም የትም ያላየውን እኮ ነው እንግዲህ እንደዚህ የሚያደርጉት። እንግዲህ እነዚህ የተደበደቡት 19 ሰዎች ሐኪም ቤት ሰዱን ቢሏቸውም ሐኪም ቤት ሊወስዷቸው አልቻሉም። ግንባራቸው ሳይቀር በከስክስና በሰደፍ የተመቱት ቁስል አለ። እኔም እንዳጋጣሚ ከኛ ቤተሰብ የተፈታ ስለነበረ ለማየት ገብቼ ነበርና እዚህ ጋር ግንባራቸው አካባቢ ላይ ቁስል ምናምን አለ፣ ሰውነታቸው አጥንታቸው ምናምን የተሰባበረም አለ። ሐኪም ቤት ሊወስዷቸው አልቻሉም።
በጎንደር ከተማ ውስጥ የሚገኙ የጤና ባለሙያዎች በከተማዋ እየተዘዋወሩ ስለ ኮሮና ቫይረስ ግንዛቤ የሚፈጥር መርሃ ግብር ማካሄዳቸው ተገለጸ። የጎንደር ከተማ ምክትል ጤና ቢሮ ኃላፊ የሆኑት አቶ ተስፋዬ አለም አሁንም በማህበረሰቡ ዘንድ መዘናጋት መኖሩን ገልጸው በጤና ባለሙያዎች የተካሄደውን የግንዛቤ መስጫ መርሃ ግብር መዘናጋቱ ይብቃ የሚል መልእክት ለማስተላለፍ ያለመ መሆኑን ተናግረዋል። እስካሁን በከተማዋ በኮሮና ቫይረስ መያዙ የተረጋገጠ ሰው አለመኖሩን አቶ ተስፋዬ አለም ለአስራት ተናግረዋል። በመርሃ ግብሩ የተሳተፉ የጤና ባለሙያዎች በበኩላቸው ህብረተሰቡ ከአካላዊ ንክኪ ራሱን መቆጠብ እንደሚገባው ሙያዊ ምክራቸውን ለግሰዋል።
ዋናው ዓላማ እንደሚታወቀው በአሁኑ ሰዓት የኮሮና ቫይረስ ወረርሽኝ ትንሽ እንኳን መልእክት ማስተላለፍ የምንችልበት ሁኔታ ፈጥረን መማር የሚችለው ሰው መማር እንዲችል፣ መጠንቀቅ የሚችለው ሰው መጠንቀቅ እንዲችል እና ሊደርስ የሚችለውን ችግር ለመቀነስ በሚያስችል መልኩ ሁሉም የጤና ባለሙያዎች መልእክታችን ማስተላለፍ አለብን የሚል ስሜቱ ስለነበር ይህን አስተባብረን ለማህበረሰቡ መልእክቱን አሁንም በጣም ችግር ውስጥ ነን፣ ጥንቃቄ ያስፈልጋል፣ መዘናጋቱ ይብቃ የሚል መልእክት ለማስተላለፍ ነው ዋናው ዓላማ።
ያለው የጥንቃቄ ደረጃ ትንሽ ከፍ እንዲል እኛ ደግሞ የበኩላችን እናድርግ፣ ጥንቃቄ አድርጉልን እና ብዙ መዘናጋቱ ተገቢ አይደለም የሚለውን ይሄን ለማሳየት ነው። እንግዲህ ትንሽ ይርቃል። አሁን ወቅቱ ሞቃት ነው እና አብዛኞቹ ሴቶች ናቸው፣ አይታችኋል። እነሱ ሁሉ በ commitment ነው ወጥተው በቃ ለህብረተሰቡ ያልሆነ ለመቼ ይሆነናል። ስለዚህ በዚህ ወጥተን የድርሻችን እንወጣ፣ ህብረተሰቡን ተጨማሪ እንትን እንስጠው በሚል ደረጃ ነው ይሄ ነገር የተደረገውና ያግዛል ብዬ አስባለሁ።
50-50 አይነት ግንዛቤ ያለው ሰው ሙሉ በሙሉ የሚፈራና ራሱ የሚጠብቅ አለ። በዛም መጠን ደግሞ ምንም አይነት ጥንቃቄ የሌለውም ሰውም ታያለ።
የተጠረጠሩ ከ14 በላይ ነበሩ። የመጣልን ውጤት ንጹህ ነው የሚል ወይም ደግሞ negative ነው በሚል በሕክምና ቋንቋ እስካሁን ድረስ የተጠረጠሩ 14ቱ ነፃ ናቸው የሚል ነው። በዚህ ሁኔታ ወደፊት የጎንደር ዩኒቨርሲቲ ሆስፒታል የምርመራ በአማራ Public Health አማካኝነት የምርመራ ጣቢያው ተጠናቆ ስራውን እየተጠባበቀ ነው የሚገኘውና በዚህ መልኩ የምናደርግ ይሆናል ወደፊት።
ህብረተሰቡ የሰውኛውን ጥንቃቄ ያድርግልን፣ እጁን ይታጠብ፣ በተቻለ መጠን አካላዊ ርቀቱን በተቻለ መጠን ይጠብቅ። እንደዚህ ከአካላዊ ንክኪና አካላዊ ርቀታችንን መጠበቁ ተገቢ ነው።
ያው ማስተላልፈው መልእክት ልክ ለሌሎች በሽቶች ትኩረት ተሰጥቶት እንደሚሰራ ሁሉ አሁንም ህብረተሰቡ ኮሮና ላይ ንቃት ቢኖረው የበለጠ ራሱን ርቀቱን ቢጠብቅ የተሻለ ነገር ይመጣል ብዬ አስባለሁ፣ ብዙ ጉዳት ከመምጣቱ በፊት።
በድሬዳዋ ከተማ ሚያዝያ 20 2012 ዓ.ም የተደራጁ ቡድኖች በነዋሪዎች መኖሪያ ቤት ገብተው ጥቃት ሊፈጽሙና ዝርፊያ ሊፈጽሙ ሲሉ ነዋሪዎቹ ራሳቸውን በሚከላከሉበት ወቅት በፖሊስ የተተኮሰ ጥይት ጉዳት ማድረሱን ነዋሪዎች ለአስራት ተናገሩ። ነዋሪዎቹ ፖሊስ ጥቃት አድራሾቹንና ዘራፊዎቹን በቁጥጥር ስር መዋል ሲገባው በተቃራኒው በአንዲት ሴት ላይ አነጣጥሮ ጥይት በመተኮስ እጇ ላይ አቁስሏት ወደ አዲስ አበባ በሪፈር መወሰዷን የጉዳቱ ሰለባዎች ተናግረዋል።
የተፈጠረው ነገር ቤት ነበረን። ከዛ ጩኸት ሲሰማ ወደ ውጭ ወጣን። እዛ ምንድነው ምናምን ብለን ወተን ስናይ ድንጋይ ምናምን የተወረወረ ነው። ማንም አልነበረም ሲጀመር በእኛ ሰፈር አካባቢ። ከላይ እንትን ቁጠባ የሚባል ሰፈር አለ። ሙሉ ከሚወረወረው ከኛ ቤት ጀርባ ነው እንዳለ ማለት ነው። እና ያንን ግርግር አይተን ምንድነው ምናምን ብለን ዘላን ስንወጣ ያው ሁላ ድንጋይ እንዳለ እየወረደ ነው። ባጃጅ አጋጣሚ በር ላይ ነበረ። እሱን ለማስገባት እንደምን ብለን ተሯሩጠን ካስገባን በኋላ ወዲያው የኛ ልጆች ላይ አስለቃሽ ተተኮሰባቸው፣ ወጣቱ በተሰበሰበበት ማለት ነው። ወጣቱ ከተበተነ በኋላ ሁለት ፖሊሶች በዛ በእነሱ በኩል ወጡ እና ያየናቸው ሁለቱ ፖሊሶች እነዛ ድንጋይ እኛ ላይ የወረወሩ እነሱ ድጋሚ እኛ ላይ ነበር ሲተኩሱ ነበር። መጀመሪያውን ጥይት ለባለቤቴ ነበር የተወረወረው። ከዛ ሁለተኛውን ጥይት ደግሞ ድጋሚ እሱን ወደ ግቢ ሲገፈትረኝ ሁለተኛው ጥይት ድጋሚ እኔን ያገኘኝ እጄ ላይ ማለት ነው። እና እጄ አሁን ያው አጥንት ምናምን ተሰብሯል ተብሎ እና ያው refer ምናምን ተብሏል። ማንም በቁጥጥር ስር ያለ የለም። ጭራሽ የኛ ልጆች ናቸው ማለት እነዚህ ለኛ ትንሽ እንትን ሲከላከሉልን የነበሩ ልጆች ናቸው ተመተውም ወደ እስርም እየገቡ ያሉት ማለት ነው። እና ቀኝ እጄ ላይ ነው በስነ ስርዓት ይሄ ለኛ ተብሎ የተተኮሰ ጥይት ነው። በስነ ስርዓት አይን ላይ እየተያየን እነሱ ወደኛ በሚተኩሱበት ሰዓት እነዛ ደግሞ ድንጋይ ነበር ድጋሚ በላያችን ላይ ሲያወርዱ የነበሩት። ከዚህ በፊትም እኛ እዛ ሰፈር ላይ እንደዚህ በጩቤ የተወጋ ልጅ ነበር እና እሱን ለማየት እዛ ሰፈር በሄድንበት ሰዓት ራሱ ዝቶብናል። እኔ እዚህ ሰፈር ሰዎች ካላጠፋሁኝ እያለ ሲዝትብን ነበረ።
ፖሊሱ ነው?
አዎ ፖሊሱ። እዛቸው ሲቀጥል አሁን ደግሞ ሁለት ናቸው አይተናቸዋል እኛ በአይናችን። እነሱ ወደኛ በሚተኩሱበት ሰዓት እነዛ ወደኛ ቀረብ እያሉ ናቸው ሲል ድንጋይ ራሱ እየወረወሩ የነበሩት።
በድሬዳዋ ከተማ በተደጋጋሚ ጊዜ የተደራጁ ቡድኖች በከተማዋ ነዋሪዎች ላይ ጥቃት ሲፈጽሙ፣ ዝርፊያ ሲያካሂዱ የከተማዋ የጸጥታ አካል ተባባሪ እንደሚሆን ነዋሪዎቹ በተደጋጋሚ ጊዜ ይገልጻሉ።
በቃ ምንም ህግም ምንም ነገር የለም። በየጊዜው እነሱ በፈለጉበት ሰዓት ረብሻ አስነስተው ይወራወራሉ፣ ቤት ይመታሉ፣ ይዘርፋሉ። እና እምነት በጣም ተጎድተናል። የምንሆነውን አጥተናል። እና ድረሱልን፣ መንግስት ካለ ይድረስልን። እንዴት ኢትዮጵያውያን በኖርንበት ቤቱን ለቀን አንሄድ፣ የራሳችን የሰራ ነው። እንዴት መሆን እንችላለን? በጣም ነው የተቸገርነው። በእውነት ተቸገርን። እችን ልጅ እንኳን ማሳከሚያ የለንም በአሁን ሰዓት።
አስተዳደሩ ረብሻውን ያስጀምራል። ረብሻው ሲጀመር የሚጀምረው በራሳቸው ልጆች ነው። ከዛ ልጆቹ እነዚህ ወጥተው ራሳቸውን ለመከላከል ሲወጡ እንደገና ጥቃት ደግሞ የሚደርስባቸው በሰላም በጸጥታ አስከባሪ ጥቃት የሚደርስባቸው ራሳቸው ናቸው። እና አሁን ከተማው ላይ ያለው ነገር በተለይ እነሱ አካባቢ ገንደ ቀዳዳ ወይ ፖሊስ መሬት የሚባለው ሰፈር ላይ ነገሮች ከአቅም በላይ ሆነዋል። በቃ የሚተኩሱት ወደ ሰው ነው የሚተኩሱት። ይመጣሉ፣ የሚረብሸው አካል ሌላ ነው፣ ጥይት የሚተኩስበት አካል ሌላ ነው። ይመጣሉ፣ የሚረብሸው አካል ሌላ ነው። ጭስ ቦምብ አስለቃሽ ጭስ የሚለቀቅበት ራሱን ሊከላከል የወጣው አካል ላይ ነው አስለቃሽ ጭስ እየተለቀቀ ከእንደገና ድንጋይ የሚወረወርበትም በእነዛ ድንጋይ ይወረወራል፣ በፖሊሶች ደግሞ ጥይት ይተኮስበታል።
የድሬዳዋ ከተማ ነዋሪዎች አክለውም የተደራጁ ቡድኖች ጥቃት ሲፈጽሙ በቁጥጥር ስር አለመዋላቸው በተደጋጋሚ ጊዜ ከተማዋ የሁከትና ብጥብጥ ከተማ እንድትሆን አድርጓታል ብለዋል። በጉዳዩ ላይ የድሬዳዋ ፖሊስ ኮሚሽን የሕዝብ ግንኙነት ኮማንደር ገመቹን ባናገርንበት ወቅት በትናንትናው ዕለት የተፈጠረው ቀላል የሰፈር ጸብ እንደነበረና ጉዳዩንም አጣርተው እንደሚነግሩን ቃል ገብተው መልሰን ብንደውልላቸውም ስልካቸውን ሊያነሱ አልቻሉም።
ያን ያህል እንትን አለም የተወሰኑ የልጆች የሰፈሩ የልጆች ጸብ መሰለኝ። Detail ግን አላወኩም። ያን ያህል እንትን አለም።
በጥይት እኮ የተመታም ሰው አለ ሆስፒታል አዲስ አበባ refer የተባለ።
እሺ ላጥራልሻ። እሺ።
የከተማዋ ነዋሪዎች በከተማ አስተዳደሩ ባለስልጣናትና በጸጥታ አካላት ላይ በተደጋጋሚ ጊዜ ቅሬታቸውን ሲገልጹ ይደመጣሉ። ዘገባው የሪፖርተራችን ገነት አስማማው ነው። በሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኘው የደብረ ዘመዳ ቅድስት ማርያም አቡነ በርተለሜዎስ አንድነት ገዳም መነኮሳት የገዳሙን ጥቅም መጋራት በሚፈልጉ ኃይሎች ችግር እየተፈጠረብን ነው ሲሉ ተናገሩ። አንድነት ገዳሙ በውስጡ የብራና መጻሕፍትን ጨምሮ በርካታ መንፈሳዊ ቅርሶች ያሉት መሆኑን የጠቀሱት መነኮሳቱም እነዚህን ቅርሶች ለግል ጥቅም መዋል የሚፈልጉ ኃይሎች ድብደባ፣ ወከባና የመነኮሳቱን ማብሰያ በእሳት የማቃጠል ተግባር እንደፈጸሙባቸው ተናግረዋል። ተፈጠረ ስለተባለው ችግርም የገዳሙ አስተዳዳሪ የነበሩትን አባ ዮሴፍን በስልክ አነጋግረናቸዋል። ቀጥሎ ይቀርባል።
ግራብ ላይ የተከልነውን በመነቃቀል ቤታችን በድንጋይ በመደብደብ ቆርቆሮ በመርዋጎት እንደዛ እንደዛ ነበረ። ያው እኔ የተወሰነ እንትኑን ካልሁ በኋላ ያው ለህይወቴ ስላሰጋኝ ወጣሁ። ከዛ በኋላ ያለው ደግሞ ያው ዋና ዋናውን ስነግርህ ነው። ሂደው መነኮሳቱን ተፈርዶብናል፣ መንግስት ተፈርዶብናል፣ ምን ማድረግ አንችልም፣ ደብድበ ማባረር ይሻለናል ብለው ሂደው መነኮሳቱን ደበደቧቸው። ከዛ በኋላ ደግሞ ያው መንግስትም ገብቶበት መንግስት ያው ከመጀመሪያው ጀምሮ አለ እና ከእንደገና ነገሩን እንትን ጠንከራ አድርጎ ይዞ ሄዶ ሽማግሌ ብለው ከታረቁ በኋላ ደግሞ የቤተ እግዚአብሔሩን የገዳሙ ምግብ ማብሰያውን አቃጠሉ። አሁንም ደግሞ ችግኝ ደግሞ ወደ ስንት ሺህ እንደሆነ አላውቅም እንጂ እንዳው ብቻ እሱ ባህር ዛፉን ደግሞ ነቃቀሉባቸው እና ደግሞ መውጫ መግቢያ ሳተዋቸው እንደዚህ ይህንን በአንዱ ባጭር ባጭሩ ይህን እያደረጉ ነው። ለጊዜው እንደየነበረው ሁኔታ ይህ ነው እና ያው ጉዳዩ ከባድ ነው። ጭንቅ ላይ ነው ያሉት በህይወታቸው። ወደ 200 በላይ ቅርስ አለ፣ ከ220 በላይ ቅርስ አለ። ያንን አስከብረን ለአባቶ ለትውልድ እናስተላልፋለን በሚሉበት ሰዓት ነው ተሰብስበው አባቶችን እየደበደቡ እንደሚያሰቃዩት። ገዳም እንጂ ለእናንተ እኛ ከህዝብ ጉሮሮ ነጥቀን አምጥተን ለእናንተ የምናካፍልበት ምንም ምክንያት የለም ስንል በዛ ነው የተጣላ ነው። ገዳሙን እንቀራመተው ነው የሚገባውን ገቢ ገዳሙ እድገት እያሳየ ስለሆነ ይሄ መነኮሳቱ ባይኖር ይሄ እድገት ወደኛ ይመጣል፣ ወደኛ የኛ ይሆናል ይህ ንብረት በማለት ነው እንግዲህ የአካባቢ በይበልጥ ካህናት በዛ አካባቢ ያሉ ካህናት እነሱ ናቸው ይህንን ነገር እዚህ ሊያደርሱት የቻሉት። የጠቡ መንስኤ ጥቅም ብቻ ነው። ለቅርሱ ማሰብ እንደ መንደርደሪያ ያነሱት ቅርሳችን ለመነኮሳት አንሰጥም ይዘርፉናል ነው። ያ ቅርስ ደግሞ ከአባቶች ድሮ ጀምሮ አባቶች ጽፈው ያስቀመጡት ነው እንጂ አቶ ገበሬ አቶ ከሌ ያስቀመጠው አይደለም። ስለዚህ እነሱ መንደርደሪያ ያደረጉት ቅርሳችን ይዘርፋን በሚል ነው። ግን ወርቁ ስንትን ሲል ሲመሰጠር ግን ያው የጥቅም ጉድለት ነው። ከዛ የተነሳ ነው ጠቡ የተነሳው።
በጉዳዩ ላይ ያነጋገርናቸው የራያ ቆቦ ወረዳ አስተዳዳሪ አቶ ስዩም መስፍን በበኩላቸው የተፈጠረውን ችግር ለመፍታት የአካባቢው አስተዳደር መነኮሳቱንና የአካባቢውን ካህናት ማወያየቱን ገልጸዋል። ችግሩ አሳሳቢ የሆነ መምጣቱን ተከትሎ ግን ችግር የሚፈጥሩትን ወደ ሕግ ለማቅረብ ከጸጥታ አካላት ጋር በቅንጅት እየተሰራ መሆኑን ተናግረዋል።
Issue ሲያነሱ መጀመሪያ የሚለው ምንድነው? እዛ አካባቢ ያሉት ነዋሪዎች እዚህ ገዳም ላይ የመጡ ሰዎች ከተለያየ ቦታ ስለመጡ እና እኛ ቦታ ላይ መነሳት መቻል አለባቸው፣ ለእኛ ስጋት ናቸው የሚል የፖለቲካ አዘል የሆነ ጥያቄ ያነሳል ማህበረሰቡ እና ብለው ቆጥረው ያነሳሉ ከገዳማቶቹ ካሉት መነኩሴዎች ጋር ችግር ብለው ማለት ነው። እኛ እሱን አየን። በተመሳሳይ ገዳማቶችን ደግሞ አወያየን መነኩሴዎቹ። እነሱ ደግሞ ጥቅም ስላለ ያንን ለመቀራመት ነው የሚፈልጉት። ለብቻችሁ ቤተክርስቲያን ይዛችሁ ስሩ፣ ይሄ የኛ የመነኩሴ ነው፣ በመነኩሴ የሚተዳደረው የሚል ሀሳብ አቀረቡ። ይህን ሲከብደን በዞን ደረጃ ላይ የሚመሩትኝ ጳጳሱ መጥተው እኛ አብረን አጅበን ሂደን ጳጳሱ ቁጭ ብለው ሙሉ ቀን እዛ ትምህርት ሰጡ አሉ። ነገሯቸው፣ አስተማሩ። ማህበረሰቡ አይቻልም የሚል የጸና አቋም አደረገ። ምንድነው ሲባል ከኛ አካባቢ ከሆነ ሰው መግባት መቻል አለበት ገዳሙ ጋር የሚል ሀሳብ አቀረቡ። እናንተ ጋር ያለ ሰው አይገባም፣ ይሄ ገዳም ነው፣ ወደ ታች ወደ ደብር ይወርዳል እነዚህ ከሆነ እና ቤተ ክህነቱም ቤተክርስቲያንም አትፈቅድም የሚል አባታችን አስቀመጡ። እምቢ አለ። እስከ 10 ሰዓት ድረስ ዋልን። ማድረግ ያለብንን እኛ እንፈተዋለን፣ እንግዲህ ሰው ይመለሱ ብለን መለስን። ተደጋጋሚ እኛም አሁን ሄድን እዛ ቦታ ላይ እኛ መንግስት አካላቶችን ጣልቃ እንገባ፣ እባካችሁ አስተካክሉ፣ ቄሶች ከሆነ የሚረብሹ ካለ ቅስናን የማንሳት ሁሉ ሌላም ስልጣን አለው ቤተክርስቲያን፣ እሱን አድርጉ የሚል ነገር ተደጋጋሚ ነገር ያው እየጠነከረ ሲመጣ በሽምግልና እንፍታው ደግሞ በሚል ተነጋግረን አንድ 7 ሰዎች ተጠርጣሪዎችን እዚህ ሁሉ አስረን ክስ ሁሉ መሰረትን። ለሁለት 7 ቀናቶች ሁሉ እንዲቀመጡ ሁሉ አድርገን ገዳማቱን አምጡ አልን። እንደራደር አሉ። እሺ ብለን እንደገና ሽምግልና የአካባቢ ሰዎች ወረዳም ላይ ይዘን ሄደን የጸጥታ ኃይሎች ቁጭ ተብሎ እርቅ ተደረገ። የሚገርም የዛሬ 15 ቀን አካባቢ እርቅ ተደረገ። እስከዛ ድረስ ነው እኛ ይሄን የነበር ነው። አሁን ደግሞ በቅርብ ጊዜ አትክልት ተነቀለብን እና ሌላም አንድ መኖሪያ ነበረ ተቃጠለብን የሚል አቤቱታ አምጥተዋል። የጸጥታ ኃይሎች የቀበሌ አመራሮችን ተመልሶ ወደዛ እንዲሄዱና አሁን ድጋሚ እንዲፈቱ ልከናል። ትንሽ ውስጡ ላይ ያለ አስቸጋሪ ነው። በራሱ ቤተ ክህነት ወይም ደግሞ ቤተ ክርስቲያን ላይ ያሉት ትልልቅ የሃይማኖት መሪዎች ሄደው እንትን ካላሉ የሚገርም ነገር እኛ ገረ እንትን ላይ ቤተ ክርስቲያን ላይ ገብተን መስጊድ ላይ ገብተን ይህን ሁሉ ለማድረግ ስልጣኑም አልተሰጠንም። ግን ከምናይ ብለን ይህን ሁሉ ነገር እያደረግን ያለ ነው። ትንሽ ወሰብሰብ ያለ ነው። አሁንም የጸጥታ ኃይሎችን ወደዛ እንዲሄዱ ተነጋግረናል። ያለውን ደግሞ ግኝት እንግዲህ እያየን ወንጀል የሰራ ሰው ካለ የያዝነን እናስገባለን። እኛ በእኛ ያለው ሀሳብ ይሄ ነው።
ተመልካቾቻችን ይህ ዜና የሚተላለፍላችሁ ከአስራት ቴሌቪዥን ነው። አሁን ወደ ውጭ ዜናዎች እናልፋለን። በ9 የምስራቅ አፍሪካ ሀገራት የሚኖሩ ከ40 ሚሊዮን በላይ ሰዎች ለምግብ እጥረት ሊጋለጡ እንደሚችሉ የተባበሩት መንግስታት ድርጅት አስታወቀ። በሀገራቱ አሁን 20 ሚሊዮን የሚሆኑ ሰዎች በምግብ እጥረት ተይዘዋል ያለው ድርጅቱ በዚህ አያያዛቸውም የኮሮና ወረርሽኝ ቢበረታባቸው የከፋ ቀውስ ሊፈጠር ይችላል ሲል የዓለም የምግብ ድርጅት አስጠንቅቋል።
የተረጂዎች ቁጥርም ከእጥፍ በላይ ከፍ ሊል ይችላል ብሏል። በድርጅቱ መግለጫ መሰረት ቡሩንዲ፣ ጅቡቲ፣ ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ሶማሊያና ኡጋንዳ ችግሩ የተጋረጠባቸው ሀገራት ናቸው። ችግሩን ለማቃለል አስቸኳይ እርምጃ ካልተወሰደ በቀጣዮቹ 3 ወራት ውስጥ የምግብ ድጋፍ የሚፈልጉት ሰዎች ቁጥር እስከ 43 ሚሊዮን ሊደርስ እንደሚችል የዓለም የምግብ ፕሮግራም አስጠንቅቋል። በሀገራቱ አሁን በኮሮና ተህዋሲ የተያዙ ከሌሎች አካባቢዎች አንጻር አነስተኛ ቢሆንም ካላቸው አነስተኛ የኢኮኖሚ አቅምና ደካማ የጤና መሰረተ ልማት አንጻር ወረርሽኙ ቢንሰራፋ የከፋ ቀውስ ሊፈጠር ይችላል ሲል አስጠንቅቋል። በቀጠናው የምግብ እጥረት ከመባባሱ በፊት ለምግብ ድጋፍ የሚውል ለቀጣዮቹ 3 ወራት 500 ሚሊዮን ዶላር ያስፈልጋል ሲል የዓለም የምግብ ፕሮግራም አስጠንቅቋል። በዓለም አቀፍ ደረጃ ከኮሮና ወረርሽኝ ጋር በተያያዘ 265 ሚሊዮን ሰዎች አስቸኳይ እርዳታ ሊደረግላቸው ይገባል ሲል የዓለም የምግብ ድርጅት ማስታወቁ ይታወሳል። ዘገባው የዶይቼ ቬለ ነው። የኮሮና ቫይረስ ስርጭትን ለመከላከል በሚል የአፍሪካ ሀገራት የአስቸኳይ ጊዜ አዋጃቸውን በማራዘም ላይ ይገኛሉ። ግብፅና አልጄሪያ ቫይረሱን ለመከላከል በሚል የአስቸኳይ ጊዜ አዋጃቸውን እንዳራዘሙ መረጃዎች ጠቁመዋል። የግብፁ ፕሬዝደንት አብዱልፈታህ አልሲሲ የአስቸኳይ ጊዜ አዋጁ እስከ 3 ወር እንዲራዘም አስታውቀዋል። ከአፍሪካ ሀገራት የኮሮና ቫይረስ ክፉኛ ካጠቃቸው ሀገራት ውስጥ የምትገኘው ግብፅ እስካሁን ከ300 በላይ የሚሆኑ ዜጎች በቫይረሱ ሕይወታቸውን ሲያጡ ከ4500 በላይ የሚሆኑት ደግሞ በቫይረሱ ተይዘዋል። ግብፅ ከፈረንጆቹ 2017 ጀምሮ በአስቸኳይ ጊዜ አዋጅ ውስጥ ትገኛለች። በተመሳሳይ አልጄሪያ የረመዳን ጾምን በማስመልከት ከባለፈው ቅዳሜ ጀምሮ የገበያ ማዕከላትን እንዲከፈቱ ብታደርግም አሁን ላይ ግን ሀገሪቱ የኮሮና ቫይረስ ስርጭትን ለመከላከል በሚል የጣለችውን የአስቸኳይ ጊዜ አዋጅ እስከ ፈረንጆች ግንቦት አጋማሽ ድረስ ማራዘሟን የሀገሪቱ ጠቅላይ ሚኒስትር አስታውቀዋል። አልጄሪያ በኮሮና ቫይረስ ዜጎቿ ከሞቱባት የአፍሪካ ሀገራት የመጀመሪያ ደረጃውን ስትይዝ ከ400 በላይ የሚሆኑ ዜጎቿ በቫይረሱ ሞተዋል። ከ3500 በላይ የሚሆኑት አልጄሪያውያን ደግሞ በቫይረሱ እንደተጠቁ ዘገባው ጠቁሟል። ዘገባው የአፍሪካ ኒውስ.com ነው። ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው የሰዓቱ ዜና ይህንን ይመስል ነበር። በረከት የሺዋስ ዜናውን አቀረብኩላችሁ። ራሳችንን ከኮሮና ቫይረስ በመጠበቅ ወገኖቻችንን ከዚህ አስከፊ ወረርሽኝ እንታደግ መልእክታችን ነው። ጤና ይስጥልኝ።